ለአላህ የሚተናነስና አላህን የሚፈራ ሰው ፈኡላኢከ ሁሙል ፋኢዙን እነዚያ እነርሱ እድለኞች ናቸው ይላል አላህ ስብሓነሁ ወተዓላ። አላህና ነቢዩን ዓለይሂ ሰላቱ ወሰላም መታዘዝ ይህ እድለኝነት ነው ማለት ነው። በተቃራኒ ደግሞ ወመን የዕሲ ላህ ወረሱለሁ ወየተዐደ ሑዱደህ ዩድኺሉሁ ናረን ኻሊደን ፊሃ ወለሁ ዐዛቡን ሙሂን። አላህ ስብሓነሁ ወተዓላንና ነቢዩን ዓለይሂ ሰላቱ ወሰላም የሚያምፅ ሰው ደግሞ ወየተዐደ ሑዱደሁ የአላህን ወሰን የሚተላለፍ ሰው ዩድኺሉሁ ናረን ኻሊደን ፊሃ እሳት ውስጥ አላህ ያስገባዋል በውስጧ ዘውታሪ ሲሆን፣ ወለሁ ዐዛቡን ሙሂን ለዚህ አላህን እና ነቢዩን ዓለይሂ ሰላቱ ወሰላም ለሚያምፀው ሰው ደግሞ አዋራጅ የሆነ ቅጣትም ይጠብቀዋል ይላል አላህ ስብሓነሁ ወተዓላ። የሰው ልጅ እድለኛ የሚሆነው አላህን ሲታዘዝ ነው። አላህ የዘረጋለትን ሸሪዓ ይዞ ሲጓዝ ነው ማለት ነው። እድለቢስ የሚሆነው ደግሞ ይህንን አላህ የዘረጋለትን ሸሪዓ ሲነቅፍ ነው ማለት ነው። እና የሰው ልጅ ይህችን ዱንያ ሊያስውብ የሚችለው የመጀመሪያ እርምጃው ምንድን ነው? ወደ ትዳር ሲገባ ነው ማለት ነው። ወደ ትዳር ዓለም ሲገባ ነው። ይህ ትዳር ማለት ማህበረሰቡን የሚጠብቅ የሆነ እንደዚሁም የነቢያቶች ሱና የአላህ መልእክተኞች ሱና ነው ማለት ነው። ወላጆች እዚህ ላይ ትልቅ ሚና አላቸው ማለት ነው። ወላጆች የልጆች መድረሳ ናቸው። ልጆች የሚገነባባቸው ትልቅ የሆኑ ግንባታ ናቸው ማለት ነው። ወላጆች መልካም ከሆኑ፣ ደግ የአላህ ባሪያ ከሆኑ የሚፈጠሩትም ልጆች መልካምና ደግ ይሆናሉ ማለት ነው። እና አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ይላል ወለቀድ አርሰልና ሩሱለን ሚን ቀብሊክ ወጀዐልና ለሁም አዝዋጀን ወዙርያ። ካንተ በፊት በእርግጥም መልእክተኞችን ልከናል፣ ለእነሱም ደግሞ ሚስቶችንና ልጆችን አድርገንላቸዋል ይላል አላሁ ስብሓነሁ ወተዓላ። አዝዋጅ ሱነቱል አንቢያኢ ወልሙርሰሊን፣ ጋብቻ የነቢያቶች የአላህ መልእክተኞች ሱና ነው። እንደ ቀላል ልናየው አይገባም ማለት ነው። አላሁ ስብሓነሁ ወተዓላ ደግሞ ልጆችን እንድንድር አላህ ያዘናል። የቁሉ አላሁ ስብሓነሁ ወተዓላ ወአንኪሑ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም ኢየኩኑ ፉቀራአ ዩግኒሁም ላሁ ሚን ፈድሊህ። ባል የሌላቸውን ወይም ትዳር የሌላቸውን አካሎች አጋቧቸው፣ ወንድም ይሁኑ ሴቶች ማለት ነው። ሚንኩም ከእናንተ መካከል ትዳር የሌላቸውን ወንዶችም ይሁኑ ሴቶች ዳሯቸው። ወሳሊሒነ ሚን ዒባዲኩም ወኢማኢኩም እንደዚሁም ከወንድ ባሮቻችሁና ከሴት ባሮቻችሁም መልካሞቹን አጋቧቸው። إن يكونوا فقراء يغنهم الله من فضله ደሃ እንኳን ቢሆኑ አላህ ከችሮታው ያብቃቃቸዋል። አላህ በዚህ ቁርአን አንቀጽ ላይ ትዳር የመብቃቃት ሀብት የማግኘት ሰበብም እንደሆነ አላህ እየጠቆመን ነው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ዓብዱላህ ብን መስዑድ በዘገቡት ሐዲስ ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم فإنه له وجاء። እናንተ የወጣት ስብስቦች ሆይ አሉ ነቢዩ ዓለይሂ ሰላቱ ወሰላም መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ የጋብቻን ጣጣ ወጪ የሚችል ሰው ያግባሉ፣ ግዴታ ነው ማለት ነው። ፈኢነሁ አገዱ ሊልበሰር ምክንያቱም ማግባቱ አይኑን ይሰብርለታል፣ የማይፈቀዱ ሴቶችን ከማየት ሴቷም ደግሞ የማይፈቀዱ ወንዶችን ከማየት አይናችሁን ይሰብርላችኋልና፣ ወአሕሰኑ ሊልፈርጅ ብልታችሁን ደግሞ ከሐራም ይጠብቅላችኋልና አሉ። ወመን ለም የስተጢዕ ማግባት ያልቻለ ደግሞ የጋብቻ ጣጣን ሳይችል ቀርቶ ማግባት ያልቻለ ሰው ፈዐለይሂ ቢሶም ጾም ይጹም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢነሁ ለሁ ዊጃ ምክንያቱም ይህ ጾም ስሜቱን ይሰብርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ማግባት የቻለ ሰው ማግባት ግዴታ ነው። ወላጆችም ልጆቻቸውን መዳር ግዴታቸው ነው ማለት ነው። የጋብቻ ጣጣ ማለት እዚህ ሐዲስ ላይ የተፈለገው አንድ ሰው መህር መቻል፣ ቀለብ፣ እንደዚሁም መኖሪያ ቦታ ከቻለ አቅም አለው ማግባት አለበት ማለት ነው። ስለዚህ ይህ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት ነው። እስልምና ትዳርን ግዴታ አድርጎታል። ሰውየው አቅም እያለው ማግባት እየፈለገ መተው የለበትም። ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ተዘወጁ ልወዱድ አልወሉድ ፈኢኒ ሙካሲሩን ቢኩም ልኡመመ ቢኩም ልአንቢያ የውመ አልቅያማ ይላሉ። ተዘወጁ አልወዱድ ተወዳጅ የሆነችን ሴት አግቡ፣ አላህ የሚወዳት የሆነችን የድን ባለቤት እሷም አላህን የምትወድ የሆነችን፣ አልወሉደ ወላድ የሆነችን ደግሞ አግቡ ይላሉ።
فإني مكاثر بكم الأنبياء يوم القيامة፣ ምክንያቱም ወላድን አግቡ ያልኳችሁ የውመል ቂያማ ከሌሎች ነቢያቶች ጋር በህዝብ ብዛት እፎካከራለሁኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አግብታችሁ ውለዱ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። على عكس ما يقوله أعداء الإسلام፣ የእስልምና ጠላቶች በሚሉት ተቃራኒ ነው የእስልምና ድንጋጌ ማለት ነው። ምንድነው? ልጅ አታብዙ፣ ቤተሰብ መጥናችሁ ውለዱ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ውለዱ፣ አግቡና ወላድ የሆነችን ሴት አግብታችሁ ውለዱ፣ ብዙ ውለዱ እያሉ ነው። ምክንያቱም አላሁ ስብሓነሁ ወተዓላ ሲሳዩን ርዚቁን ኃላፊነት የወሰደ አላህ ስለሆነ፣ እንዲያውም ልጆች በበዙ ቁጥር ሲሳዩም እየበዛና እየሰፋ ይሄዳል እንጂ ሲሳይ እየጠበበ አይሄድም ማለት ነው። ስለዚህ ይህን ሙስሊሞች መገንዘብ አለብን። ሙስሊሞች ዝርያ ማብዛት አለባቸው ማለት ነው። እንደዚሁም ደግሞ ጋብቻ ከዝሙት ከሐራም ነገር ማህበረሰቡ ወደ መጥፎ ነገር ከመሄድ ይከለክላል ማለት ነው። ጋብቻ أمان للمجتمع من تفشي الزنا፣ ማህበረሰቡ ወደ ዝሙት እንዳይሄድ ዝሙት እንዳይስፋፋ ትልቅ የሆነ ዋስትና ነው ማለት ነው። ሰዎች ወደ ኒካህ አላህ ወደ ፈቀደላቸው ጋብቻ ከሄዱ ዝሙት ይጠፋል። ይህ ዝሙት ደግሞ ውርደት የሆነ በሰዎች መካከል ዝሙት የሚስፋፋ ከሆነ አላሁ ስብሓነሁ ወተዓላ ቁጣውን ያመጣል፣ አላህ ቅጣቱን ያመጣል፣ አላህ በላውን የሚያመጣበት የሆነ ማለት ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ባሮቹን ሲያዋድስ እንዲህ ይላል፣ ወለዚነ ላ የድዑነ መዐ ላሂ ኢላሃን አኸር፣ እነዛ የኔ ባሮች ማለት ከአላህ ጋር ሌላን አምላክ የማያመልኩ ናቸው። ወላ የቅቱሉነ ነፍሰ አለቲ ሐረመ ላሁ ኢላ ቢልሐቅ፣ እንደዚሁም ደግሞ አላህ ሐራም ያደረጋትን ነፍስ የማይገሉ ናቸው፣ ነፍስ የማያጠፉ ናቸው የኔ ባሮች ማለት ኢላ ቢልሐቅ በእስልምና አግባብ ቢሆን እንጂ። ወላ የዝኑን ዝሙት የማይሰሩ ናቸው የኔ ባሮች፣ አላህ የፈቀደላቸውን ኒካህ ብቻ የሚጠቀሙ ናቸው አለና ወመን የፍዐል ዛሊክ ይህንን የሚሰራ ግን አላህ ይህን የሚሰራ ሰው ከአላህ ውጭ ሌላን አምላክ የሚያመልክ ነፍስን የሚያጠፋ ሰው እንደዚሁም ዝሙት የሚሰራ ሰው የልቀ አታማ ወንጀሉን ይገናኛል የውመል ቂያማ ዩዳዓፍ ለሁ ልዓዛቡ የውመል ቂያማ የቂያማ ቀን ደግሞ ቅጣቱ እጥፍ ድርብ ይሆንበታል። ወየኽሉድ ፊህ ሙሃና የተዋረደም ሆኖ ጀሀነም ውስጥ ይዘወትራል ይላል አላሁ ስብሓነሁ ወተዓላ። ስለዚህ ዚዋጅ ማለት ትልቅ የሆነ ከዝሙት የሚጠብቅ ጋሻ ነው ማለት ነው። ስለዚህ አንድ ወንድ ወደ ትዳር መግባት ሲፈልግ ጥሩ የሆነችን ደግ የአላህ ባሪያ የሆነችን ሴት መምረጥ አለበት። ስነ ምግባሯ የተስተካከለች፣ ዲኗ የተስተካከለች፣ አስተዳደጓ የተስተካከለች የሆነችን ሴት መምረጥ አለበት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ቱንከሑ ልመርአቱ ሊአርበዒን፣ አንዲት ሴት ለአራት ነገር ሲባል ትገባለች ይላሉ። ሊማሊሃ ለገንዘቧ ስትባል ትገባለች፣ ወሊሐሰቢሃ ለዘሯ ስትባል፣ ወሊጀማሊሃ ለውበቷ ስትባል ትገባለች፣ ወሊዲኒሃ ለዲኗም ትገባለች አሉ። ነገር ግን فاظفر بذات الدين تربت يداك፣ ከዚህ ሁሉ የዲን ባለቤትን ምረጥ ይላሉ። መልኳን ብቻ አይተህ እንዳትገባ ዲን ከሌላት፣ ገንዘቧን ብቻ አይተህ እንዳትገባ ዲን ከሌላት፣ ቤተሰቦቿን ብቻ አይተህ እንዳትገባ ዲን ከሌላት ማለት ነው። ሁሉንም ያሟላች ከሆነች በጣም ጥሩ ነገር ነው። ይሄ ዲንም አላት፣ ቤተሰቦቿም ጥሩ ናቸው፣ ገንዘብ አላት፣ መልክ አላት። ይሄ ጥሩ ነገር ነው። ነገር ግን ዲን ከሌለ እነዚህ መካከል ውስጥ መምረጥ የለብህም አሉ። فاظفر بذات الدين የዲን ባለቤት ምረጥ፣ تربت يداك። አለዛ ዲን የሌላትን ገንዘቧን አይተህ መልኳን አይተህ ዝርያዋን አይተህ ከገባ እጆችህ አመድ አፋሽ ይሆናሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ትዋረዳለህ፣ ልጆችህ የተበላሹ ይሆናሉ፣ ሀያትህ እንደዚሁ ህይወትህ የተመሰቃቀለ ይሆናል ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ወንድ መምረጥ ያለበት የድን ባለቤትን ሴት መምረጥ አለበት። እንደዛ ከሆነ ሀያቱ የተስተካከለ ይሆናል። መብቱን ትጠብቅለታለች፣ የአላህ መብት ትጠብቃለች፣ የልጆቹን መብትም እንደዚሁ ትጠብቃለች ማለት ነው። እንደዚህም ሴቲቷም የዲን ባለቤት የስነ ምግባር ባለቤት የሆነውን መምረጥ አለባት። ፈፊል ሐዲስ በሐዲስ እንደተዘገበው ሰአለ ረጁሉ ነቢይ ሰለላሁ ዐለይሂ ወሰለም ፈቃለ ያ ረሱለላህ መን ኡዘውጁ እብነቲ፣ አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ልጄን ለምን አይነት ሰው ልዳራት ብሎ ጠየቃቸው። ነቢዩም ዓለይሂ ሰላቱ ወሰላም ምን አሉት? ዘዊጀሃ ተቅየን፣ አላህን ፈሪ የሆነውን ባል ዳራት። ለምን አሉ? ኢን አሐበሃ አክረመሃ፣ ይህ አላህን ፈሪ የሆነው ሰው ከወደዳትም ያከብራታል።
وإن كرهها لم يظلمها፣ ቢጥላት እንኳን አይበድላትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሴቲቷም ዲን ያለውን አላህን የሚፈራን ሰው መምረጥ ይኖርባታል ማለት ነው። وإذا جاء الخاطب الكفء፣ ቢጤ የሆነ አቻ የሆነ አንድ ሰው ልጁን ሊያጭ ቢመጣ ያቺ ሴት ልጅ ደግሞ ለማግባት ብቁ ከሆነች ኃላፊዋ አባት ሊሆን ይችላል፣ ወንድምም አጎትም ሊሆን ይችላል። ጋብቻዋን ያንን የሚያጫትን አካል ወደ ኋላ ማለት የለበትም። ምክንያቱም አደራ ስለሆነች እቺ ሴት ልጅ ማለት ነው። የውመል ቂያማ ስለዚች ሴት ልጅ ይጠየቃል። ያላግባቡ ያንን ቢጤዋ የሆነውን ልጅ ቢመልስ፣ የሆነውን አካል ቢመልስ ማለት ነው። እሱ በዱንያ መዝሎት ሊሆን ይችላል የመለሰው፣ ነገር ግን በዲን በአኽላቅ የተስተካከለ የሆነ የሚያጫትን አካል ከመለሰ የውመል ቂያማ ይጠየቃል ማለት ነው። ስለዚህ አንዳንድ ጊዜ ደግሞ ወላ ዩረዱ ልኻጢብ፣ የሚያጨው አካል ትምህርቷን ትጨርስ ወይም የሆነ ሐጃ አላት በሚለውም ይህም ምክንያት በማድረግ መከልከልም የለበትም ማለት ነው። ይህም አንድ ወንጀል ነው ማለት ነው። እንደዚሁም ደግሞ ወላ የጁዙ ሊልወልይ፣ ለሴት ኃላፊ የሆነ ሰው ሴቲቷ የመንግስት ስራ ይዛ ከሆነ ወይም የሆነ ገንዘብ ካላት የእሷን ገንዘብ ለመጠቀም ሲል ባል ሲመጣ መከልከልም የለበትም፣ ያንን ገንዘብ አስቦ ማለት ነው። ይህም የእሷን ህይወት እንደዚሁ ማበላሸትና እሷን መቆለፍ። ከሴቶች መካከል በላጭ ማለት እንደዚሁም በረካቸው የገዘፈላቸው ሴቶች ማለት አይሰሩህነ መህረን፣ መህራቸው ቀላልና ገራገር የሆኑ ሴቶች ናቸው ይላሉ። ስለዚህ መህርንም መካከለኛ አድርጎ እሷን በሚጠቅም መልኩ ባልየውን ደግሞ በማይጎዳ መልኩ ማድረግም ይሄ አላህ የደነገገልን ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ውድ የሆነችውን ልጃቸውን ለዓሊይ ረዲየላሁ ዐንሁ በዳራት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አዕጢሃ ሸይአን አሉ። ለልጃቸው ነው የሆነ ነገር ስጣት መህር አሉ፣ ዓሊይን ማለት ነው። ቃለ ማ ዒንዲ ሸይ፣ ምንም የለኝም አላቸው ነቢዩ ዓለይሂ ሰላቱ ወሰላም። ከዛም ቃለ ፈአይነ ድርዑከ ልሑጥምያ፣ አንድ የጦር ልብስ አላቸው ዓሊይ ረዲየላሁ፣ ያ የት ነው ብለው ጠየቋቸው። ስለዚህ እሱንም ቢሆን ስጣት አሉ። በጣም ትንሽ ገንዘብ ነው ማለት ነው የሰጧት ዓሊይ ረዲየላሁ ዐንሁ። ከዛም ያንን የጦር ልብሳቸውን ለፋጡማ ሰጥተው አገቧት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ልጆቻቸውን ሲድሩ ከ500 ድርሃም በላይ እንደዚሁ መህር አድርገውላቸው አያውቁም። እሳቸውም ሲያገቡ ከዛ በላይ አድርገው አያውቁምና ስለዚህ በዘመናችን እንደምናየው ለፉክክር ለተለያዩ ነገሮች መደረግ የለበትም። አላህ ስብሓነሁ ወተዓላ ልንፈራ ይገባል ማለት ነው። ይሄ ሸሪዓው የማይደግፈው ነው። መህር ይህን ያክል ብሎ ባይገመትም በረካ ያለውና አላህ የሚወደው ግን ልክ ቀለል ያለው እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም እያስተማሩ ነው ያሉት። ስለዚህ በዚህ መልኩ ልጆችን መዳር ወላጆች ኃላፊነት አለባቸው ማለት ነው። እንደዚሁም ደግሞ ባልና ሚስት ሲኖሩ በአማረ ሁኔታ መኖር አለባቸው፣ በጥሩ ሁኔታ ማመር አለባቸው። ነቢዩ ዓለይሂ ሰላቱ ወሰላም ኸይሩኩም ኸይሩኩም ሊአህሊሂ ይላሉ። ከእናንተ ውስጥ በላጭ ማለት ለባለቤቱ መልካም የሆነ ሰው ነው። ወአነ ኸይሩኩም ሊአህሊ፣ እኔ ከእናንተ መካከል ለባለቤቶቼ መልካሙ ነኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ደግሞ ሴትዮዋም የባሏን ሐቅ መጠበቅ አለባት። አላሁ ስብሓነሁ ወተዓላ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አንድን ሴት አላህ አይመለከታትም ባሏን የማታመሰግን የሆነችን፣ እሷ ከሱ የማትብቃቃ ሆና ያለች የባሏን ውለታ የምትክድን ሴት አላህ የውመል ቂያማ በእዝነት መልኩ አይመለከታትም ይላሉ። እንደዚሁም አንዲት ሴት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም አምስት አውቃት ሶላትን ከሰገደች፣ ሐጅ ካደረገች፣ ረመዳንን ከጾመች፣ ባሏን ከታዘዘች፣ ብልቷን ከሐራም ከጠበቀች ቂለ ለሃ የውመል ቂያማ በፈለግሽው በጀነት በር ግቢ ትባላለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄ አላህ የደነገገው ነው። እንደዚሁም ወንድየው ደግሞ ትዕግስት ማድረግ አለበት ከእሷ ጋር ሲኖር፣ እሷም እንደዚሁ በትዕግስት ሊኖሩ ይገባል ማለት ነው። አላህ ስብሓነሁ ወተዓላ ዲነል እስላምን በአማረ ሁኔታ ነው የደነገገልን። ይህን የአላህን ሸሪዓ ከጠበቅን አላህ ስብሓነሁ ወተዓላ መልካም ነገር ነው የሚያመጣው ማለት ነው። ከኸይር መንገዶች መካከል ሊያገቡ የፈለጉ ሰዎችን ማገዝ፣ መተባበር፣ እንደዚሁም ለእነሱ ቀለል አድርጎ መዳር ይሄ አላህ የዘረጋው ትልቅ የሆነ ዒባዳና የኸይር መንገድ ነው። እንደዚሁም ወላጆች ደግሞ አቅም ያላቸው ወላጆች ልጆቻቸውን መዳር ግዴታቸው ነው። ቅያመን ቢሐቂሂም፣ ለምን በመብታቸው የልጆች መብት አላቸውና ያንን መብት መፈጸም አለባቸው። እንደዚሁም ከፈተና ለመጠበቅ ሲሉ ወንዶችንም ይሁኑ ሴቶችን መዳር አለባቸው። የተለያዩ ምክንያቱን እያደረጉ ልጆችን ከትዳር ከልክለው አላህ ወዳልፈቀደው አስቀያሚ ወደ ሆነው ዝሙት ሰዎች እንዲሄዱ፣ ልጆች እንዲሄዱ ወላጆች ሰበብ መሆን የለባቸውም። አላህ ስብሓነሁ ወተዓላ ሊፈሩ ይገባል። يا أيها الذين آمنوا اتقوا الله، يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። አላህ ስብሓነሁ ወተዓላ እናንተ አማኞች ሆይ ነፍሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ፣ ማቀጣጠያ የሰው ልጆችና ድንጋይ የሆነችን እሳትን ጠብቁ አላህ እንዳለን በቁርአን ላይ። ስለዚህ ቤተሰቦቻችን ልንጠብቅ የምችለው ከእሳት አላህ ባዘዘው መልኩ ስንሄድ፣ እነሱንም አላህ ባዘዘው መልኩ ስናስኬዳቸው ነው ሊሆን የሚችለውና በዚህ ጉዳይ አላህ ልንፈራ ይገባል። ደግሞም እንደዚሁ በሰርግ ጊዜ በድግስ ጉዳይ አላህን ልንፈራ ይገባል ማለት ነው። ሐቂቃ አላህ ስብሓነሁ ወተዓላ ወሊማን ድግስን ሱና አድርጎልናል። እሱም ለወንድ ቤተሰብ ለወንድ ልጅ ነው አላህ የደነገገው። ለሴት ቤተሰብ አላህ አልደነገገውም። ወንድ ነው መደገስ ያለበት። እሱም ደግሞ አላህ በፈቀደው መልኩ من غير إسراف ولا تبذير፣ ልክ ገንዘቡን ሳያባክንና ኢስራፍ ሳያደርግ ነው መሆን ያለበት። አላህ وكلوا واشربوا ብሉ ጠጡ፣ ولا تسرفوا አታባክኑ፣ إن الله لا يحب المسرفين አላህ አባካኞችን አይወድም እንዳለን በአሁን ሰዓት እንደምናየው ሐቂቃ የሰርግ ድግስ ከሸሪዓ ወጥቶ ነው የሚታየው ማለት ነው። ልክ በርካታ የሆነ ምግብ ተቆልሎ ልክ በኬሻ ተቆጥሮ ወደ ቆሻሻ ይደፋል። የውመል ቂያማ ከዚህ ጸጋ እንጠየቃለን ማለት ነው። ይሄ መሆን የለበትም። ድግስ አይከለከልም። በተለይ ለወንድ ልጅ ሱና ነው ማለት ነው። እና ደግሶ ዒላን ኒካሁን ያሳውቃል፣ የተወሰኑ ሰዎችን ጠርቶ ማለት ነው። እንደዚሁም ደግሞ በድግስ ጊዜ ወንድና ሴትን ከማቀላቀል ልንጠነቀቅ ይገባል። ይህም ትልቅ የሆነ ወንጀል ፈተና የሚያመጣ ትልቅ የሆነ ሰበብ ነውና ይህንንም አላህ ልንፈራ ይገባል። በድግስ ጊዜ መጥነን አላህን በማያስቀይምና በማያስቆጣ መልኩ ሳናባክን ሊሆን ይገባል ማለት ነው። ألا صلوا وسلموا على نبيكم كما أمركم بذلك ربكم حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين إنك على كل شيء قدير. اللهم يا حي يا قيوم برحمتك نستغيث. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.